الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال رسول الله صلى الله عليه وسلم لما سئل أي الإسلام خير؟ قال: تطعم الطعام وتقرأ السلام على من عرفت ومن لم تعرف. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከእስልምና ስነ ምግባራት ውስጥ፣ እስልምና ውስጥ ካሉ መልካም ስራዎችና ተግባራት ውስጥ ጥሩውን መልካሙን ንገሩኝ ብለው ሲጠየቁ፣ ማለትም እስልምና ውስጥ ካሉ ምርጥ ምርጥ ነገሮች ውስጥ አንዱን አሳዩኝ አመላክቱኝ ሲሏቸው ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የተራበን ልታበላ ነው፣ እንዲሁም ደግሞ ያወቅከውንም ያላወቅከውንም ሰው ሰላም ልትል ነው። ባወቅከውም ሰው ላይም ሆነ ባላወቅከው ሰው ላይ ሰላምታ ልታወርድ ነው። ይህ ሰላምታ መለዋወጥ የሚለውን ጉዳይ የተመለከተ ሶስተኛ ክፍል ነው። እነዚህ ጉዳዮች አንገብጋቢና አስፈላጊ ስለሆኑ መካከላችን ላይ ያሉትን ቅራኔዎች የሚገፉና የሚያወጡ ስለሆኑ በተደጋጋሚ ልንጠቅሳቸው እንገደዳለን። የሰላምታ ጉዳይ በተለይ ዛሬ በጊዜያችን የምናየው ነገር አሰላሙ አለይኩም መባባሉ ቀርቶ hi ሰላም ነው እንዴት ነው የሚባል ነገር ተስፋፍቷል። ገና አሰላሙ አለይኩም ሳይለው hi ማለት ተጀምሯል። ሌላም ሌላም ነገር የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮ ትተን ወዴት ነው እየሄድን ያለነው? የረሱልን ዓለይሂ ሰላቱ ወሰላም አዳብ ያስተማሩንን የሰላምታ ስርዓትን ትተን ወዴት ነው እየሄድን ያለነው? ድሮ እኮ ሙስሊሞች የተጠናከረ ኃይል በነበራቸው ጊዜ ከሃዲያን እነሱን ተቅሊድ ለማድረግና እነሱ የሚሰሩትን ለመስራት ይሞክሩ ነበረ። ይሄ ታላቅና ምርጥ ባህላችን፣ ምርጥ ዲናችን፣ ምርጥ መንገዳችን ለማንም እንተወው ሳይሆን ትተነው ከሌላው የተበላሸን ነገር የምንወስድበት ነገር ሳይሆን አጥብቀን ልንይዘው የሚገባ ነገር ነው። ዛሬም ንግግራችን ስለ ተሕያ፣ ስለ ሰላምታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምግብን ማብላትንና ላወቅነውም ላላወቅነውም ሰው ሰላምታን ማቅረብን አሰላሙ አለይኩም ሙስሊም እስከሆነ ድረስ አሰላሙ አለይኩም እያሉ ለዚያ ሰው ሰላምታ ማቅረብ ዲናችን ውስጥ ትልቅ ተግባር እንደሆነ ነው በዚህ ሐዲሳቸው ቡኻሪ ባስተላለፉት ሐዲስ ላይ የገለጹልን። دل هذا الحديث على أن إفشاء السلام لا يختص بالمسلم المعروف لدى المسلم። ሰላምታን ማቅረብ ሲባል ለምታውቀው ብቻ ነው ሰላምታ ማቅረብ ያለብህ የሚል ቅድመ ሁኔታ የለም። ላወቅከውም ላላወቅከውም ሙስሊምነቱን እስካወቅ ድረስ፣ ሙስሊም እንደሆነ እስካወቅክ ድረስ ሰላምታ አቅርብለት። بل هو لكل مسلم عرفته أو لم تعرفه። ሙስሊምነቱን እስካወቅ ከዚያ በፊት ትውውቅ ይኖራችሁም አይኑራችሁም ሰላምታን አቅርብለት። ይሄ ትልቅ ስራ ነው። وحسبك أنك تظهر من ذلك بحسنات تجدها ذخرا ونصيرا يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ሌላ ምንም ነገር እንኳን ዱንያ ላይ አላገኝበትም ብትል እንኳን ነገር ግን በአኺራህ ላይ የሚጠቅምህን ገንዘብም ሆነ ልጆች የማይጠቅሙበት ቀን አጋዥ የሚሆንህን ብዙ ሐሰናትንና ብዙ ድልብ ሀብትን የምታገኝበት ነገር ነውና ሰላምታን መለዋወጥን ስራዬ ብለህ ያዝ፣ ለአላህ ብለህ። ወመዓኒ ሰላም ኩሉሃ መዓኒን ጀሚላ፣ የሰላምታ ትርጉሞች ሁሉም እጅግ የላቁ ትርጉሞች ናቸው፣ ያማሩና የተዋቡ ናቸው። ተዱሉ ዐለ አልመወደቲ ወልመሐበቲ ወልዊሳል፣ ፍቅርን የሚገልጹ እንዲሁም ደግሞ መተሳሰርንና መተጋገዝን አንዱ ለአንዱ አሳቢነትን የሚያመለክቱ ቃላቶች ናቸው። ወሊዛሊከ ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዐን ተባጉድ ወተሐሱድ ወነሕዊሃ። ለዚያ ነው የአላህ መልእክተኛ እንዳንቆራረጥ፣ እንዳንኮራረፍ፣ አንዱ አንዱ ላይ እንዳይመቀኝ ያስጠነቀቁት። ፈቃል ላ ተባገዱ ወላ ተሓሰዱ ወላ ተዳበሩ ወላ ተቃጠዑ ወኩኑ ዒባደላሂ ኢኽዋና ወላ የሒሉ ሊሙስሊሚን አን የህጁረ አኻሁ ፈውቀ ሰላስ። ምን አሉ የአላህ ውድ መልእክተኛ? አትኮራረፉ፣ አትመቀኛኙ፣ ጀርባ አትሰጣጡ፣ አትቆራረጡ፣ እናንተ የአላህ ባሪያዎች ወንድማማቾች ሁኑ። አንድ ሙስሊም ሌላኛውን ሙስሊም ከሶስት ቀን በላይ ሊያኮርፈው አይፈቀድለትም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የዱንያ ጉዳይ አጣልቷቸው እየተገናኙ ሰላምታ ሳይቀራረቡ አንዱ ለአንዱ ሰላምታ ሳያቀርብ ከሶስት ቀን በላይ መዘጋጋትና መኮራረፍ አይፈቀድላቸውም ይላሉ። ወሚን አዳቢ هذه التحية أن يسلم الراكب على الماشي። ይህ ሰላምታ መለዋወጥ አስፈላጊነቱ መሐከል ላይ የነበረውን መኮራረፍ ያነሳዋል። ምርጥ ሰው በሆነ ምክንያት ወንድሙን አኩርፎት እንኳን ቢሆን ከዚያ በኋላ ግን ነፍሱን አሸንፎ ሄዶ ቀድሞ አሰላሙ አለይኩም ብሎ ለወንድሙ ሰላምታ የሚያቀርብና ይህንን መኮራረፍን የሚያነሳ ነው። አሁን ስለ ሰላምታ ዝርዝር ነገሮች ትንሽ ገባ ብለን እንመልከት። ከሰላምታ አዳቦችና ስርዓቶች ውስጥ አን ዩሰሊመ ራኪቡ ዐለል ማሺ፣ አንድ ሰው መኪና ላይ ወይም ደግሞ ከብት ላይ የሚጋልብ ሆኖ የሚሄድ ከሆነ በእግር ለሚሄደው እሱ ቀድሞ ሰላምታ ማቅረቡ የተመረጠ ነው። ወልማሺ ዐለል ቃዒድ፣ በእግር የሚሄደው ሰው ለተቀመጠ ሰው ሰላምታ ማቅረቡ ስርዓት ነው። ወልቀሊሉ ዐለል ከሲር፣ ጥቂት ሰዎች ደግሞ ለብዙ ሰዎች ሰላምታ ማቅረባቸው እነሱ ቀድመው ሰላምታ መጀመራቸው ኢስላማዊ ስርዓት ነው። ወከማ ሹሪዐ ሰላሙ ዐንደ ሊቃ፣ በምንገናኝበት ሰዓት አሰላሙ ዐለይኩም መባባል ዲናችን ላይ የተወደደ ተግባር ከመሆኑ ጋር ፈቀድ ሹሪዐ ዐንደ አልፊራቅ፣ ስንለያይም ደግሞ አሰላሙ ዐለይኩም ተባብለን መለያየታችንም ዲናችን ላይ ያለ ነው። ፈሳሪዑ ወአፍሹ ሰላመ በይነኩም ለዓለኩም ቱፍሊሑን፣ ፈላህ ትወጡ ዘንድ ትልቅን ደረጃ ታገኙ ዘንድ ሰላምታን ተለዋወጡ። እርስ በርሳችን ሰላምታን እንለዋወጥ፣ ሰላምታን እናብዛ መካከላችን ላይ። ይሄ ፍቅርን ውስጣችን ያጎለብታል። ወዕለሙ አነ ሰላመ ሁወ ተሕየቱ አደም ወተሕየቱ ዙርየቲሂ ፊማ በይነሁም ኢላ የውም አልቂያማ። ሰላምታ የሚባለው ነገር የሰይዱና አደም ዓለይሂ ሰላም የአባታችን አደምና እንዲሁም ደግሞ የእሳቸው ዙርያዎች ሁሉ ተሕያ የሰላምታ አቀራረብ ይሄ እኛ የተማርነውና የምናቀርበው አይነት ሰላምታ ነው እስከ ቅያማ ቀን ድረስ። ፈፊ الصحيحين ቡኻሪና ሙስሊም በዘገቡልን ሐዲስ ለማ ኸለቀ አላሁ አደም፣ አላሁ ተዓላ አደምን የፈጠረ ጊዜ ቃለ ለሁ اذهب فسلم على أولئك النفر من الملائكة፣ ሂድና እነዚያን የተሰበሰቡትን መላኢካዎችን ሰላምታ አቅርብላቸው ብሎ አላሁ ተዓላ ሰይዱና አደምን አዘዘ። ወንዙር ማ ዩሐዩነከ ቢሂ፣ ሰላምታ ስታቀርብላቸው እነሱም በምን መልኩ አጸፌታውን እንደሚመልሱም ስማ።
ፈኢነሃ ተሕየቱከ ወተሕየቱ ዙርየቲክ፣ አንተ የምታቀርብላቸው ሰላምታና እነሱ የሚመልሱልህ መልስ ያንተም የዘሮችህም በጠቅላላ ሰላምታ ነው አላቸው። ፈዘሀበ ሰይዱና አደም ዓለይሂ ሰላም ወደ እነዚህ መላኢካዎች ጋር ሄደው ፈቃለ አሰላሙ ዓለይኩም አሰላሙ ዓለይኩም ብለው ይህንን ሰላምታ አቀረቡላቸው። ፈቃሉ አሰላሙ ዓለይከ ወረሕመቱላህ ፈዛዱሁ ወረሕመቱላህ፣ እነሱም ደግሞ በመልስ መልኩ አሰላሙ ዓለይከ ወረሕመቱላህ ብለው ይህንን ጭማሪ ወረሕመቱላህ የሚልን ጭማሪ አድርገው መልስ መለሱ። ፈማ አሕወጀና ኢላ ልሙሓፈዘቲ ዐላ ሀዚህ ልመዓኒ፣ እነዚህን ታላላቅ ትርጓሜ ያላቸው ነገሮችን ልንጠብቃቸው እጅግ ይገባናል፣ ያስፈልጉናል። ሚን ኢፍሻኢ ሰላም፣ ሰላምታን ማቅረብ ማብዛት፣ ወኢጥዓሚ ጣዓም፣ እንዲሁም ደግሞ የተራበን ማብላት፣ ወሲለትን ሊልአርሓም፣ ዝምድናን ደግሞ መቀጠል፣ ወተመሱኪ ቢሃ ወገርሲሃ ፊ ንፉሲ አውላዲና ወአርሓሚና፣ በልጆቻችን ውስጥ በዘመዶቻችን ውስጥ ይህ እንዲሰራጭ ማድረግና ይህንን ውስጣቸው መትከል ይጠበቃል። ሐታ የተዋረሱ ልመሐበተ በይነሁም፣ ውስጣቸው መፈቃቀር የሚባልን ነገር እንዲወርሱ፣ ከማ ወሪስናሃ ዐን አባኢና ወአጅዳዲና፣ ከአባቶቻችንና ከአያቶቻችን እንደወረስነው የእኛም ልጆች እንዲወርሱት ይህንን ማስለመድና ውስጣቸው መዝራት ተገቢ ነው። ፈነስአሉ ላህ ስብሓነሁ ወተዓላ አን የጅዐለና ሚመን ዩፍሹነ ሰላም ወዩጥዒሙነ አጣዓም ወየሲሉነ አልአርሓም ወዩሰሉነ ቢለይሊ ወናሱ ኒያም። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።